እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን የደግነትን ጥግ እንመለከትበታለን። ቆይታችንን እስቲ በጥያቄ እንጀምረው። ልክ እንደ አንድ ጥሩ ሰው፣ እንደ አንድ ብርቱ ለሰው አዛኝ ሰው፣ እንደ አንድ ቅንና የዋህ ሰው ይበልጥ የሚያስጨንቀን ነገር ምንድን ነው? የምንሰጠው ወይስ የምንቀበለው? ለሌሎች የምናደርገው ወይስ ለእኛ የሚደረግልን? የምናስገኘው ወይስ የምናገኘው? የምናስጨምረው ወይስ የሚጨመርልን? እውነት ለመናገር ለየትኛው ይበልጥ ትኩረት እንሰጣለን? ልባችን ለየትኛው ያደላል? መልሱን ለእናንተ ተውኩት። በእውነቱ በእኛም ይሁን በወዳጆቻችን፣ በቤተሰቦቻችንም ይሁን በቅርብ ዘመዶቻችን ላይ የሚደርስ ነገር ሊያስከፋንና ሊያሳዝነን ይችላል። ነገር ግን ሐዘናችን ለመፍትሄ የሚያቀርበን፣ መከፋታችንም ለእርዳታ የሚያዘጋጀን ሊሆን እንደሚገባ እናስተውል። ከንፈር መጦ እምባ አፍስሶ አንገት ደፍቶ ብቻ ዝም ማለት ትርጉም የለውም። እውነተኛ አዛኝ ከሐዘኑ በላይ መፍትሄ የሚፈልግና እምባ ለማበስ የሚሯሯጥ ነው። ሰው ለሰው ምን ያህል እንደሚያስፈልግ ብዙ ነገር ደርሶብን አይተን ይሆናል። ወዳጃችን ቢወድቅ እጃችንን እንዘርጋለት፣ ቢታመም እናሳክመው፣ ቢቸገር እንድረስለት፣ ሲደክመው እናበርታው። በክፉ ጊዜ አብሮን የሚኖር ወዳጃችን የምርም የልብ ወዳጃችን ነው። በልባችን የምንኖረው ስፍራ እጅጉን የተለየ ይሆናል። በውስጣችን የሚፈጥረው ስሜት ሁሌም መልካምና ደግ ሰው እንድንሆን ያደርጋል። አዎ፣ ምንም ቢገጥመን ምንም ቢደርስብን ትርጉሙን እናስብ። የደረሰብንን በደል ሳይሆን የምንሰጠውን ምላሽ የበደሉን ትርጉም ያዛባል። ኃይል ባይኖረን እንኳን ኃይል ይሆነዋል። ጉዳቱ ያነሰ ቢሆንም የከፋ ያደርገዋል። ማንም ቢበድለን ከኛ መበደል በላይ እርሱን ለመበደል ያበቃውን ምክንያት ለመረዳት እንሞክር። የሰው ልጅ አንዳች ሰንካላ የሕይወት ገጠመኝ ነፍሱን ካላጠለሸችው ክፉ አይሆንም። በሰላም በሰው ውድቀት ጮቤ አይረግጥም። ያለ ምክንያት መጥፎ ነገርን ለሰው አይመኝም። ነገሮች ሁሉ በምክንያት ከመሆናቸው አንጻር የእያንዳንዱ ሰው ድርጊት የጀርባ ታሪክ ይኖረዋል። ሰውነት በራሱ መልካምነት ነውና ደግ የሚያደርግን መልካም ሰው ከጀርባው ማጥናቱ አስፈላጊ ላይሆን ይችላል። የክፉ ካባ የለበሰ፣ በቅናት የታወረ፣ በጥላቻ የተተበተበ ሰው ግን በጤናው እዚህ ጤና ቢስ ስሜት ውስጥ እንደማይገባ እርግጥ ነውና ስለ ሁኔታው መመርመር ተገቢ ነው። እዚህ ጋር ንቃታችንን በአንድ አስተማሪ ታሪክ እናዋዛ። ታሪኩ እንዲህ ነው። በአንድ ወቅት በመንገድ ላይ ሲጓዝ የነበረ አንድ ሰውዬ መርዛማ የሆነ እባብ በእሳት ሲቃጠል ተመለከተና ከእሳት ውስጥ ሊያስወጣው ወሰነ። ከእሳት ውስጥ ሊያወጣው ሲያነሳው እባቡ እጁን ነደፈው። ሰውየው በድንጋጤ እባቡን ወረወረው። እባቡም ተመልሶ እሳት ውስጥ ወደቀ። ሰውየው በድጋሚ ሁለት እንጨቶችን ተጠቅሞ ከእሳት ውስጥ አወጣው። እናም የእባቡ ሕይወት ተረፈ። ይህ ሁሉ ክንውን ቆሞ ድርጊቱን ይመለከት የነበረ አንድ ሰው ወደ ሰውየው ቀርቦ ይህ እባብ በመርዙ ነድፎ ሳለ ድጋሚ ልታድነው የምትሞክረው ለምንድን ነው ብሎ ጠየቀው። ሰውየውም የእባቡ ባህሪ መንደፍ ነው፣ የኔ ደግሞ ማትረፍ ነው። ሁለታችንም ያለንን ነው ያንጸባረቅነው። ለሱ ክፉ ባህሪ ብዬ የኔን መልካም ባህሪ መለወጥ የለብኝም ብሎ መለሰለት። እዚህ ጋር አንድ ልብ ማለት የሚገባን ትልቅ ትምህርት አለ። ቅንነት ውለታ አይደለም። ደግነት ውለታ አይደለም። መልካምነት ክፍያን አያሻም። አዎ፣ መስጠት ካለብን ዝም ብለን ያለ መስፈርት እንስጥ። መውደድ ካለብን ዝም ብለን ከልባችን እንውደድ። ማፍቀር ካለብን ዝም ብለን እናፍቅር። መርዳት ማገዝ ካለብን ዝም ብለን እንርዳ። በሰጥቶ መቀበል ቀመር የምንጎዳበትን መንገድ አናመቻች። መጠበቅ ድካሙ ከፍተኛ ነው። ሰው እንዲያደርግልን መለመን መለማመጥ እጅጉን ይሰብረናል። ጥበቃችን በሙሉ ሊሆን የሚገባው ከልባችን ከምናምናቸው ሁለት አካላት ላይ ብቻ ይሁን። እነሱም አንዱም ከቸሩ ፈጣሪያችን፣ ሌላውም ከራሳችን ከውስጣችን። አዎ፣ የጠበቅነው ስላልሆነ አንከፋ። ሰው ምንም ብናደርግለት ያደረግንለትን ላይመልስልን ይችላል። የዋህ ሆነን የዋህነትን አንጠብቅ። ደግ ሆነን የደግነትን መልስ ተስፋ አናድርግ። መልካም ሆነንም መልካምነትን አንመኝ። የምንሰጠው ማንኛውም የፍቅር ስጦታ ምላሽ ፈልገን ሳይሆን ማድረግ ስላለብን ልባችን ስለፈቀደው ብቻ እናድርገው። የምንሰራው መልካም ሥራ ለውስጣችን ደስታን ከፈጠረ ዋጋ መክፈል ካለብን ከፍለን እናድርገው።
ባለመርዳታችን፣ ባለማገዛችን፣ ባለመደገፋችን የሚመጣውን የጥፋተኝነት ስሜት ከራሳችን እናርቀው። አዎ፣ ደግነት አይጎዳንም። የምንጠብቀው መልስ ግን ይጎዳናል። መልካምነት አይጎዳንም። እንደ መልስ የምንጠብቀው መልካምነት ግን ይሰብረናል። በእኛ ከመልካምነት መጉደል ሰዎች ከሚጎዱና በቁጭት ከምንሰቃይ ማድረግ ያለብንን አድርገን ምላሽ ባናገኝ ይሻለናል። ምክንያቱም ከምናጠው ነገር ይልቅ መልካሙንና ደግ አድራጊውን ብርቱን እኛነታችንን እናገኝበታለን። ምላሽ ጠብቀን መልካም አንሁን። ምክንያቱም መልካምነት ትርፉ ውጫዊ ስጦታ ሳይሆን የልብ እርካታ ነውና። መልካም እያደረግን እንዋል። ሰናይ ቀን።